እርግብ አሁንም ጣቷን ሀና ላይ እንደቀሰረኝ ናት። ምክንያቱም ከወደቀችበት ስትነቃ ስታገግም ይህን ሁሉ ነገር የምታደርገው ሀና ናት ትለዋለች ተምቹን። ተምቹም እንግዲህ ብድግልና ከሀና ላይ እጅሽን አንሺ ይላታል ማለት ነው። ሀና ደግሞ ምን አደረገች ሲላት እንግዲህ ሀናን ታውቃታለህ እንዴ ደግሞ ትላለች ሰላምዬም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱህ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላም እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ፣ ያላህ እዝነት በረከት አይለያችሁ እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ ላይ ይዤላችሁ የመጣሁት ቪዲዮ ኖላዊ ድራማን ነው ማለት ነው። ውድና የተከበራችሁ የቻናል የቤተሰቦች ለቤቴ አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን ገባ ገባ በሉ። ነባር ቤተሰቦቼ ደግሞ ሁሌም እንደተለመደው like፣ share እያረጋችሁ እንድታበረታቱኝ ሁላችሁንም በትህትና እጠይቃለሁ ማለት ነው። እና እንግዲህ ዛሬ ላይ ይዤላችሁ የመጣሁት ኖላዊ ድራማ ነው ማለት ነው። በክፍል 84 ላይ እርግብን እንግዲህ ምንቴ ጠብ አድርጓት ግንጭሏን ሲላት እንግዲህ ወድቃ ነበረ፣ ድንገት ራሷን ስታ ማለት ነው። ከዚያም እንግዲህ አሴርና ተምቹ ያው ጡንቻውን ሲያዩ በጣም ይፈሩትና እየተርበተበቱ ሊያድኗትም አልቻሉ። እንግዲህ ዘሪሁን ብላ ብትጣራም ማን ነው ምንቴ ከሄደ በኋላ እንጂ እሱ እያለ ወይ ፍንክች ብለው እዛው ቆሙበት። በቃ እንደደረቀ እንጨት ግትር ብለው ነበር የቀሩት ማለት ነው። እሱ ትውት አድርጓት ሲሄድ እየሮጡ ሄደው ሲያነሷት እርግብም አሰማም አትለማም ማለት ነው። ከዚያም እንግዲህ መጀመሪያ አሲር ያነሳታል ማለት ነው። አሲር አንስቷት ትንሽ ከሄዱ በኋላ ተምቹ ይቀበልና በቃ እኔ ወደ ቤት ላደርሳት ይልና እንግዲህ ወደ ቤተሰቦቿ ቤት ይዟት ይጓዛል ማለት ነው። ከዚያም ወደ ቤተሰቦቿ ቤት ይዟት ሄድና በር ሲቆረቁር ወይዘሮ ሜላት በር ትከፍታለች ማለት ነው። ክፍት ስታረግ እያንዘፋዘፈ ተምቹ ይዟት ይገባል ማለት ነው። ወይኔ አምላኬ ምን ጉድ ነው ትላለች ማለት ምንድን ነው ትላለች ማለት ነው። ይዟት ግብት ሲል ማለት ነው። መጀመሪያ ላይ ግን እኔ አሲር በጣም ነው ያሳቀኝ፣ ደንግጦ ስለነበረ መሆና ነው ይለዋል ተምቹን ማለት ነው። ተምቹም እንግዲህ መሆና ነው ትለኛለህ እንዴ እንደዛ ዘርሯት እየሄደ ይለዋል ማለት ነው። በጣም ፈርተው ስለነበር ምን እንዳረጋት ሁሉ አላዩም ማለት ነው። እሷ ስትጠራቸው በቃ ተደነባብረው ነው በቃ ወደፊት ወደኋላ አሉና እዛው ግትር ብለው ስለቀሩ ምን እንዳረጋት እንኳ አላዩም ማለት ነው። እሱ ግን መንጋጭላዋን ብሏት እንግዲህ ሲላት ሄዳ ዘፍ ነው ያለችው። ከወደቀች በኋላም እንግዲህ ይመጣሉ አይመጡም፣ እስኪ መተው ወንድነታቸውን ያሳዩኛል አያሳዩኝም በማለት እንግዲህ ሆዷ ላይ ሁሉ እግሩን ጣል አድርጎባት ነበር ያለ። ከዛ ዝም ብለው ፈርተው ሲያያቸው ጊዜና ትቷት ይሄዳል ማለት ነው ምንቴም። ከዚያም እንግዲህ ከዚያ በኋላ ነው ያው ማን ነው ተምቹ ወደነ ወይዘሮ ሜላት ቤት ይዟት ሄደው ማለት ነው። እንግዲህ ወይዘሮ ሜላትም ድንገት ክፍት ስታደርግ በጣም ትደነግጣለች ማለት ነው። ግን እንደስተዛሬ ወይኔ ልጄ ኡኡ አላለችም። እዚህ ጋ እንግዲህ ሜላት በጣም ተስፋ የቆረጠች ትመስለኛለች ማለት ነው። እንግዲህ በሀና ልጅ አለመሆን ውስጧም እየነገራት ይመስላል ማለት ነው። እስከ ዛሬ ሰው እንኳ ሲናገሯት የማትፈልገዋን ልጅ ዛሬ ላይ እንደዚህ አንጠልጥሎ ወደ ቤት ሲወስዳት ያኔ ያው የሰውኛነት ድንጋጤ ብቻ እንጂ የተሰማት እንደስተዛሬው ልጄ ምናምን ብላ ብዙም አልተደነጋገጠችም ማለት ነው። ከዛም እንግዲህ የቤት ካስገባት በኋላ እዚህ ጋር ደግሞ እንግዲህ አሲር ከአንቺ ፊት ሲያዩት ኮስታራ ይመስላል እንጂ ቀኑን ሙሉ ሲያይሽና ሲከታተልሽ ነው የሚውለው አባባ ኖላዊ ይላታል። ሀንዬም እንግዲህ ውስጧን ስለበላት ናፍቆቱ እውነት አባዬ እኔን ይከተለኛል ትለዋለች አሲርን። አሲርም አዎ ይከተልሻል ይላታል ማለት ነው። ካላየኋት ትናፍቀኛለች እያለ ሙሉ ቀኑን ሲከተልሽ ነው የሚውለው ይላታል ማለት ነው። እውነት ነው። አባባ ኖላዊ ላቶ ዘሪሁንም ሲለው ነበረ፣ እኔና እሷ አንድ ቤት ሂጄ ባንቀመጥም ስለምትናፍቀኝ ከቅርብ ርቀት እየሆንኩኝ ስትወጣ ስትገባ ማየት እፈልጋለሁ ማለቱን ሁላችንም የምናስታውሰው ነው ማለት ነው። ያው እንደው ትንሽ ትወቀው ያኔ ብሎ ነው እንጂ እሷን ለአንድያ እንደማይጠላትና ከእሷም ደግሞ ርቆ መኖር እንደማይችል አባባ ኖላዊ ያስታውቅባቸዋል ማለት ነው። የልጅ ነገር እንግዲህ እሷም ተሳስታለች። ቢሆንም ደግሞ እውነታው በተለይ ከወጣ በኋላ ከጎኗ እንደሚሆንና እንደማይከዳትም ቃል ገብቷል ማለት ነው አባባ ኖላዊ። ከዚህ ጋር ደግሞ ሰላምዬ ተምቹን እዛ ስታየው ከዚህ በፊት አይታው ስለነበር አንተ ደግሞ ማነህ ትለዋለች። ተምቹ ያው ሁሌም ይሳሳታል። ምክንያቱም ከሰው ጋር ሲሆን ድንብርብሩ ይወጣበታል መሰለኝ። ትክክለኛ ስሙን እኔ ተምቹ ነኝ ብሎ ይነግራታል። ተምቹ ትላለች ሰላምዬም። ከዛም ሰላምዬ ተምቹ ስትለው እንግዲህ ድንግጥ ይልና ፊቱን ሁሉ እንዳታየው ወደ ምድር ያቀረቅራል ማለት ነው። አሁን ላይ እንግዲህ ይነቃባታል ብዬ ተስፋ አለኝ። እንዳልኩትም እኔ ግምቴ ነበር ይሄ ነገር አባባ ኖላዊ ሀናና ማነው ተምቹ አንድ ላይ እነ ወይዘሮ ሜላት ቤት ይገናኙና ሚስጥሩ ዝርግፍ ይላል። እንዳልኩትም አልቀረም ማለት ነው። እንግዲህ ሶስታቸውም እዛው ተገናኝተዋል ማለት ነው። እንግዲህ ሀንዬ ተምቹን ካየችው ያው ስላልተመካከሩም አንተ ደግሞ እዚህ ምን ልትሰራ መጣህ ነው የምትለው። አባባ ኖላዊ ግን ያው ሚስጥሩን ስለሚያውቅ ሲያየው ይሄ ደግሞ ምንሽ ነው ብሎ ነው የጠየቃት ማለት ነው። ከዚህ ጋር ደግሞ መሰሪዋ እርግብ እንግዲህ ከተኛችበት ስትነቃ ያኔ ራሷን ስታ ስለነበረ ይህን ሁሉ ነገር ያረገችው ሀና መሆኗን ነዋ ስትል ተምቹ እንግዲህ ከሀና ላይ ውረጅ ይላታል ማለት ነው። ተምቹም እንግዲህ ድንገት ሁሉንም ነገር ይረሳውና ምን እያልሽ ነው አንቺ ከሀና ራስ ላይ ውረጂ ይላታል ማለት ነው። ከዛም እንግዲህ እርግብ በጣም ትደነግጣለች ማለት ነው። ዱብዳ ሆኖባታል። ድሮም እንደተጠራጠረችው ሀናን እንደሚያውቃት ትንሽ የተረዳች ይመስለኛል ማለት ነው። ሰላምዬም እንግዲህ ከሀና ራስ ላይ ውረጂ ብሎ ሲል ስትሰማ ሀናን ታውቃታለህ እንዴ ትለዋለች አሲርን ማነው ተምቹን። ከዚህ ጋር ደግሞ እንደተለመደው ሰላምዬና እርግብ ጭቅጭቃቸውን ቀጥለዋል። ከክፍሏ ትሄድና እንግዲህ ተነሽ ስትላት አልነሳም ትላታለች። እርግብም ካልተነሳሽማ አሳይሻለሁ ትላታለች። ባልነሳ ምን ታረጊኛለሽ ትላታለች። እሷም ምን እንደማደርግሽ ደግሞ ለማወቅ ከፈለግሽ ተነሽና ከቦርሳዬ ውስጥ ገብተሽ አንድ ነገር ስረቂ ትላታለች። ከዛም ይሄን ትላትና ጥላት ትወጣለች። አሁን ላይ እርግብ ሁሉም ነገር ውስብስብ ብሎባታል። እምትይዘውን እምትጨብጠውን እያጣች ነው ያለችው። ከዚህም ወይዘሮ ማነች ያቺ አክስት ተብዬዋ ወይዘሮ ባዩሽ ድምፅ ማጯ ጠፍቷል። እሷም እንግዲህ ይነቃብኛል ብላ ስለፈራች ወደነ ወይዘሮ ሜላት ቤት መመላለሱንም ከድሮው በተለየ መምጣቷን አቋርጣለች ማለት ነው። እዚህ ጋ እንግዲህ ሁሉንም ነገር እየተጋፈጠች ያለችው እርግብ ብቻዋን ነው ማለት ነው። እዚህ ጋ ደግሞ ወይዘሮ ሜላት ሀንዬን እንግዲህ ከቤቷ ትጠራትና አባትሽን እንድታስተዋውቂኝ እፈልጋለሁ ትላታለች። ሀንዬም እሺ ችግር የለውም አመጣውና ትተዋወቃላችሁ፣ አስተዋውቃችኋለሁ ትላለች። ከዚያም ሀንዬ ካሲር ጋር ትደውልና አሁኑኑ እፈልግሃለሁ፣ አንተን ማግኘት እፈልጋለሁ፣ ደግሞ ስትመጣ ብቻህን ነው የምፈልግህ ትለዋለች። ከዚያም እንግዲህ አሲር ከእሷ ጋር ብቻውን ሲመጣ እናቴ ናት የተባለችው ሴትዮ አባዬን ልትተዋወቀው ትፈልጋለች ትለዋለች ከጠራችው በኋላ። ወይዘሮ ሜላትም እንግዲህ አባባ ኖላዊ መጥተው አንዳንድ ነገሮችን ከጠየቀችው በኋላ ሀና የትም ቦታ ቢሆን ተመሳሳይ ባህሪ ነው ያላት በማለት ትመልስለታለች። በመቀጠል ደግሞ ሀንዬ አባቷን እንግዲህ ወደ ወይዘሮ ሜላት ቤት ይዛ ለመሄድ የተቀጣጠሩበት ቦታ ይገናኛሉ። ከዚያም በናፍቆት ናፍቆት ይዟት ስለነበረ እንግዲህ ገና ከርቀት ስታየው ልክ እንዳሞራ በራ ጥምጥም ልትልበት ስትል እንግዲህ አባባ ኖላዊ ትንሽ በጣም ስለተቀየሙባት እቅፍ ልታደርጋቸው ስትል አባዬ ብላ ስትጠጋቸው ወደዛ ገፍተር ያደርጓታል። አባባ ኖላዊም እንግዲህ በሆዳቸው እየተጨነቁ በጣም ስለሚወዷት ያኔ አባያት በይኝ ይሏታል ጭክን ብለው። እናቷን ልታስተዋውቅህ ትፈልጋለች ስላሉኝ ነው የመጣሁት ይላታል። እንግዲህ እርግብም ስለ ሀኒ እሷ እዚህ ቤት ካለች ስጋት ነው የምትሆንብን፣ ከዚህ መጥፋት አለባት እያለች አሁንም እንግዲህ ሴራዋን እንደቀጠለች እንደያዘች ነው ያለችው። ሀንዬ ግን አሁን ላይ ወደ ድል እየተጓዘች መሆኑን እሷ ትንሽ የገባት አይመስለኝም። እርግብ የምትባለዋ እባብ ማለት ነው። አባባ ኖላዊም ሀንዬን እቤት አድርሰሽኝ አንቺ ውልቅ ነው ማለት ያለብሽ ይሏታል። ላይሽ አልፈልግም ይሏታል። ይህን ያሉባት ምክንያት አውቀውና ደግሞ በአንዳንድ ነገሮች እየተርበተበተች ነገሩን እንዳታበላሽበት ፈልገው እንጂ እሷን ጠልተዋት አይደለም በፍጹም አባባ ኖላዊ። ከዚያም እንግዲህ አባባ ኖላዊን ወደ ወይዘሮ ሜላት ቤት ይዛቸው ትሄዳለች። አንዬ ልክ ግብት እንዳሉ የሆነ ቦታ የማውቀወት ይመስለኛል ትላለች ወይዘሮ ሜላት አባባ ኖላዊን። አባባ ኖላዊም ማንን እኔን ይሏታል ወይዘሮ ሜላትን። ከዚያም እንግዲህ ወደ ሶፋው ላይ አረፍ ይሉና ትልና ወይዘሮ ሜላት እና አባባ ኖላዊ ከሶፋ ላይ አረፍ አረፍ ካሉ በኋላ ሀንዬ አንቺም በይ ተቀመጪ ትላታለች። ሀንዬም ያው የአባቷን ትዕዛዝ ለማክበር አይ እትዬ ይቅርታ እኔ አሁን መመለስ አለብኝ መሄድ አለብኝ ትላታለች። ከዚህ ጋር ደግሞ በጣም በሚገርም ሁኔታ እንትና ድንብላል ለፋያው ቡና አፍልታላቸው ከሳላ ቁጭ ባሉበት አሲር ማነው ተምቹ ደግሞ ግብት ይላል ወደ እነ ወይዘሮ ሜላት ቤት። ልክ ግብት ሲል ሲያየው እንዴ እንዴ ፋያው ይለዋል። ከዛም አባባ ኖላዊ አፋቸውን ግጥም አድርገው ይዛሉ። ከዚያም ሁለታቸው ስለሚተዋወቁ ይሳሳቁና እሳቃቸውን ከጨረሱ በኋላ እንግዲህ ወይዘሮ ሜላት ትመጣለች ማለት ነው። ወይዘሮ ሜላት ስትመጣ እንግዲህ ለብቻ ተምቹ እንዳይነቃበት ፈንጠር ብሎ ቁጭ ይላል ማለት ነው። ከዛም እንግዲህ እሱ ደግሞ ማን ነው ይላታል ወይዘሮ ሜላትን አባባ ኖላዊ። ይሄማ እንግዲህ ልጃችን የልጄ ባል የልጄ ፍቅረኛ ነው በማለት ትመልስለታለች። ከውጭ ስለመጣም ትንሽ ነጣነት ቢጥ ያለው በማለት ትመልስለታለች ለአባባ ኖላዊም። አባባ ኖላዊም የሆዳቸውን በሆዳቸው አድርገው ይሏታል። ከዚያም አባባ ኖላዊ ታዳ ለምን እንደፈለግሽኝ እስኪ ንገሪኝ ይሏታል ወይዘሮ ሜላትን። ወይዘሮ ሜላትም ምን መሰለህ በሀና ጉዳይ በጣም ግራ ተጋብቻለሁ በማለት ነገሩን ትጀምራለች። አባ ኖላዊም ስለዚህ ከልጅቱ ጋር ፎቶ የተነሳችው ደሴ ሳይኖር አይቀርም በማለት ይመልስላታል። ወይዘሮ ሜላትም በቃ ታዳ አሁን ለምን ሂደን አናመጣውም ትላለች። ያው እንግዲህ ደሴ ከልጆቹ ጋር ከአባባ ኖላዊ ቤተሰቦች ጋር የተነሳችው ፎቶ አለ ሲላት አሁን ሂደን ለምን አናመጣውም በማለት ትመልስለታለች። አባባ ኖላዊም አሁን እንዴት ብለን የት ከየት ደሴ እኮ ነው ፎቶ ያለው ይላታል ማለት ነው። ቢሆንም ደሴም ቢሆን ሂደን እናምጣው ትላለች። ይህን ሁሉ ነገር ሲያወሩ እንግዲህ እርግብ መሰሪዋ ምን መላ እንደምትፈጥር ባናውቅም ስታዳምጣቸው ነበር ማለት ነው። እኔ አሁን ይመስለኛል ይሄን ነገር ካዳመጠች በኋላ ሌላ ሴራና ግርግር የምትፈጥርባቸው ይመስለኛል። ያው እንግዲህ አባባ ኖላዊም አሁን እኛ ፎቶውን ማምጣት አንችልም፣ ግን ደግሞ ለቤተሰብ ደውዬ ፎቶውን እንዲልኩልኝ አደርጋለሁ ይላታል ማለት ነው ለወይዘሮ ሜላት። ወይዘሮ ሜላትም እንግዲህ እሺ በቃ እንደዛ የሚቻል ከሆነ ፎቶውን ደውለው አሁኑኑ እንዲልኩልን አስደርጉልኝ ትለዋለች ማለት ነው። አባባ ኖላዊም በዚህ ጉዳይ ችግር እንደሌለውና ፎቶውን ደግሞ አምጥተው እንደሚያሳዩት ቃል ይገባላታል ማለት ነው። እዚህ ጋ እንግዲህ እርግብ አዲስ ነገር ምን እንደምታመጣ በቀጣይ ክፍል አብረነው የምናየው ይሆናል እንጂ በእርግጠኝነት አሁን ላይ ይሄን ወሬ ስለሰማች ወይንም ደግሞ ለዛችሁ ላክስቷ ተብዬዋ ደውላ የሆነ ግርግር ፈጥረው ነገሩን የሚያስቀይሱት ይመስለኛል። ግን ደግሞ ነገሩ እንዲህ በቀላሉ የሚቀየስላት አይመስለኝም። ምክንያቱም አባባ ኖላዊና ተምቹ ያው ስለተገናኙ አንድ ቤት በተለይ በተለይ ሀና ተመልሳ ወደ ቤት ከተመለሰች ተምቹን ስታየው እንዴ ተምቹ አንተ ደግሞ ዝም ትሰራለህ ስትለው እንግዲህ ነገሩ እዚህ ላይ ነው የሚታወቀው ይመስለኛል። ከዛም እርግብ እንግዲህ ቅሌቷን ተከናንባ ቁጭ ትላለች ብዬ ተስፋ አደርጋለሁ። እንዲህ አርጋ ከአባቷ ከምትወደው አባቷ ጋርም አራርቃ ከምትወዳቸው ቤተሰቦቿም አራርቃ ያው የቱን ያክል ሸረኛ ሰው መጠቀሚያ የለውም። ሀቂቃ ምንም አክስቷ ገፋፍታት ቢሆንም ከገባች በኋላ አክስቷን ታክስቷ በላይ መጥፎ ሴት ሆና ነው እየሰራች ያለችው ማለት ነው እርግብ። እችኝት ደግሞ የዋህነት ያጠቃት ጅል ጅላጅል እንደ እናቷ ማለት ነው። እናትና ልጅ ከአንድ ዛፍ ተቆርጠው የወጡ ሁለታቸውም እየተንጀላጀሉ ያው ራሳቸውን ነው የጎዱት ማለት ነው። እርግብ ግን ብልጥ ናት እንዳለችው ማነች ሰላምዬ እውነቱን ተናግራ ጨርሰዋለች። እርግብ መሰሪ ስለሆነች ምኗም እንዲታወቅባት አትፈልግም ብላለች። እና ስለዚህ ሚስጥሯን በራሷ ነው የምትደብቀው፣ ለማንም አታወራም። የምታረገውን ነገር ሁሉ ምን ማድረግ እንዳለባት ሁሉ በራሷ መንገድ ነው የምትጓዘው ማለት ነው። እችኝት ግን አንድ ነገር ልትሰራ ካለች ለሰው ካልተነፈሰች አይሳካላትም ማለት ነው። የእውነትም ሰገጤ ነች ሀቂቃ አንዳንድ ጊዜ ሀንዬ ማለት ነው። እንግዲህ በቀጣይ እንግዲህ ሙሉውን ይለቁልናል ብለን ተስፋ እናደርጋለን። ዛሬ ላይ ግን ቀንጨብጨብ አድርገው ነው በትንሹ የለቀቁት ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እኔንም like፣ share፣ subscribe እያደረጋችሁ ለቤት አዲስ የሆናችሁ ቤተሰቦች እንድታበረታቱ በትህትና ጠይቃለሁ። ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ እንድታበረታቱኝ ሁላችሁንም በትህትና እጠይቃለሁ ማለት ነው። ያላችሁን ሀሳብ አስተያየትም በ comment እያስቀመጣችሁ እንድታበረታቱኝ ማስተካከል ያለብኝንም እንዳስተካክል ሁሉንም ነገር እንድታሳውቁኝ እፈልጋለሁ ማለት ነው ውድ ቤተሰቦቼ።
በቀጣይ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። የአላህ እዝነት በረከት አይለያችሁ። ሰላም ለሀገራችን ኢትዮጵያ ይሁን፣ ሰላም ለሕዝቦቿ ይሁን። ሁላችንንም በስደት ዓለም ላይ ያለነውን አላህ ወጥቶ ከመቅረት ከክፉ ነገር ይጠብቀን ይጠብቃችሁ እያልኩኝ ቪዲዮውን በዚሁ አቆማለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ፣ ሰላም ቆዩልኝ። Bye bye።